አረፍ አረፍ በሉ፣ አረፍ አረፍ በሉ። እግዚአብሔር ይስጥልን። አረፍ አረፍ በሉ። እሺ፣ ይሰማቸዋል። እስኪ አንድ ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ምሕረት፣ ቸርነት፣ ይቅርታ፣ የአባትነት ፍቅር ሳይለየን ይህን ጊዜ ስለባረክልን ስለቀደስክልን ምሕረት ቸርነት ስላልተለየን በመዝሙሩ በትምህርቱ በቅኔው በተለያየ መንገድ ስታስተምረን ስለቆየህ ክብር ምስጋና ውዳሴ ለአንተ ይሁንልን። አምላካችን እግዚአብሔር እስካሁን በነበረን ጊዜ ባርከህናል፣ አስተምረህናል፣ ገስጽህናል፣ ለእኛ የሚሆነውን ነገር ነግረህናል። ስለዚህም እናመሰግንሃለን። በተማርነው ትምህርት የሰማነው ቃልህ በሕይወታችን እንዲሰራ ደግሞ እንለምንሃለን። የእያንዳንዳችን ሕይወት በአንተ እጅ ነውና ሐሳብህና ፈቃድህን እንድናከናውን እንድትረዳን ፈቃድህ ይሁንልን። አሜን። የተከበራችሁ እዚህ ቤተ ክርስቲያንና በዚህ ሀገረ ስብከት የምትሰሩ ከከፍተኛ እስከ መካከለኛ እስከ ዝቅተኛ የአገልግሎት ደረጃ ያላችሁ በየስማችሁ፣ በየደረጃችሁ፣ በየማዕረጋችሁ እንደገና በዚህ ቦታ የምታገለግሉ ካህናት፣ ሌላም ቦታ የመጣችሁ እግዚአብሔርን የምታገለግሉ የእግዚአብሔር አገልጋይ የሆናችሁ ካህናት፣ ዘማሪያን እንደ መላእክት ተመስላችሁ በምድር ላይ ሰማያዊ የሆነችውን መዝሙር በምድር የምትዘምሩ እንዲሁም በዚህ በደመ ክርስቶስ ታጥባችሁ በቅዱሳን ረድኤት ተከባችሁ በመላእክት ጥባቆት ተጠብቃችሁ በዚህ ቅድስት ቤተ ክርስቲያን የተገኛችሁ የእግዚአብሔር ልጆች ሁላችሁ እግዚአብሔር ቸር አምላክ ነው። ስለ ቸርነቱ ሁልጊዜ እግዚአብሔር እናመሰግናለን። እዚህ ያለን ሁላችን እግዚአብሔር ያደረገልን ከእግዚአብሔር የተቀበልን የእግዚአብሔር የሆነ ሁሉ የኛ የሆነልን ነን። ስለዚህ በተደረገን ነገር ሁሉ እግዚአብሔርን እናመሰግናለን። ስለሚያስፈልገን ነገር ስለምንፈልገው ሳይሆን ስለሚያስፈልገን ነገር ደግሞ እንለምናለን። በምንፈልገውና በሚያስፈልገን መካከል ልዩነት አለ። እዚህ ያለን ሁላችን የምንፈልገውን አድርገን ቢሆን ኑሮ ምናልባትም ብዙዎቻችን እስር ቤት ነው የምንሆነው። አሁን የምንፈልገው ነገር እኛ የምንፈልገው የማንፈልገው ነገር ሁሉ እንዳይኖር ነው። የእኛ ፍላጎት እሱ ነው። ነገር ግን የሚያስፈልገን ለሕይወታችን የሚሆነው ለማንነታችን የሚሆነው እግዚአብሔር አባታችን ስለሆነ የሚያስፈልገንን እንዲሰጠን እንለምናለን። ለምናመሰግን በአንድ ላይ ሆነን በሰላምታ ልውውጥ እግዚአብሔር እናመሰግናለን። ክርስቶስ ከሙታን ተነስቷል። ክርስቶስ ከሙታን ተነስቷል። ክርስቶስ ከሙታን ተነስቷል። እንደምን ዋላችሁ? እግዚአብሔር ይባርካችሁ። አስብ ነበረ ትናንትም ዛሬም እዚህ ያላችሁትን ሰዎች በተለይ ሕፃናት፣ ወጣቶች ምናልባት ስንት ሰዓት ነው የጀመራችሁ ዛሬ? 8:30። አሁን ስንት ሰዓት ነው? ስንት ሰዓት ተቀመጣችሁ እዚህ? 4 ሰዓት፣ 3 ሰዓት፣ ምናልባትም እዚያ በላይ። ትናንትም እንደዚሁ እና ውስጤ የሆነ ስሜት ነገር ተሰማኝ። ይህን ያህል ሰዓት የእግዚአብሔርን ቃል እየፈለገ ፈልጎ ማንም ሳይቀሰቅሰው ኑ ተብሎ ብቻ ሳይገደድ በአንድ ቃል ኑ ተብሎ ብቻ መጥቶ ይህን ያህል ሰዓት በማይመች ቦታና ሁኔታ በማይመች መቀመጫ ላይ ተቀምጦ ይህን ያህል ረዥም ሰዓት ምናልባት ብዙ ገብቷችሁ እንደው አላቅም፣ እውነት ነጋገር ከተባለ ቢገባችሁም ባይገባችሁም ለእግዚአብሔር ታማኝ ሆኖ ይህን ያህል ሰዓት በእግዚአብሔር ፊት የምትቆሙ ከሆነና ይህን ያህል ሰዓት መንፈሳዊ ነገር ተጠምታችሁ ተርባችሁ ቤተ ክርስቲያን ውስጥ የምታሳልፉ ከሆነ ምን እንድትሆኑልን ነው የምናስተምራችሁ? ከዚህ በላይ ምን ልትሆኑልን ነው የምናስተምራችሁ? እና ይሄ በጣም የሚገርም የሚደንቅ ሚስጥርም የሆነ እንዲያውም የኢትዮጵያውያን የተለየ ከእግዚአብሔር የተሰጡት ስጦታ ሆኖ አግኝቼዋለሁ። እግዚአብሔር እናመሰግናለን። እልል አትሉም? በዚህ እልል አይባልም። ቆይ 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 እንስማማ። ከእኔ ጋር እልልታ የለም። ወደ ውስጣችሁ እንድትሰሙኝ ነው የምፈልገው። እኔ ጋር ናችሁ? ድምፃችሁን ጸጥ አድርጋችሁ ወደ ውስጣችሁ እንድትሰሙና መንፈሳውያን እንድትሆኑ ብቻ ነው የምንፈልገው። ከጭብጫቦ ጋር ከእልልታ ጋር ብዙም አይደለሁ እኔ። ምክንያቱም ይህን ያህል ሕዝብ ጥቂት ቀን ነው እንትን ያልኩት እንጂ ውጭ ሀገር ይህን ያህል ሕዝብ አይቼ አላውቅም። በውጭ ሀገር ይህን ያህል ሕዝብ አንድ ቦታ ላይ በጣም እነዚህ ትልልቅ የሆኑ በጣም በቢሊየን የሚቆጠር ሀብት ያላቸው አስተማሪዎች የሚያስተምሩበት ነው እንጂ እንደኛ ተራ ሰዎች ይህን ያህል ነገር ይህን ያህል ሕዝብ ያጋጠመኝ የለም። እሺ እዚህ አካባቢ ዝም እስክትሉ ድረስ ነው። ድምፅ እንትን ካለ ጆሮዬ ያስቸግረኛል። እና የሚገርም ነገር ሆኖ አየሁት። በአንድ ከተማ ውስጥ አንድ ቤተክርስቲያን ላይ በአንድ ሰዓት ይህን ያህል ሕዝብ አንድ ቦታ ላይ ማግኘት የተለየ ነገር ነው። እና በጣም ገርሞኝ ደንቆኝ ነው ስከታተላችሁ የነበረው። ትሰማላችሁ፣ እልል ትላላችሁ፣ አድርጉ የምትባሉትን ታደርጋላችሁ። ይሄ እጹብ ድንቅ የሆነ ነገር ነው። እየሰማችሁ ነው አይደለ? በጣም የሚገርም የሚያስደንቅ ነገር ነው። ከዚህ ካላችሁት ከመወለድ ከዚህ ባላችሁ በ180% ከመወለዳችሁ በፊት እኔ አስተማሪ ነበርኩ። ያን ጊዜ የአምላክ የለሽነት ትምህርት ነበር የነበረው፣ ኮሚኒስት ነበር። እና በአንድ ወቅት ብፁዕ ቅዱስ አቡነ ተክለ ሃይማኖት ተጠየቁና ወጣት ወደ ቤተ ክርስቲያን እንዳይሄድ ከፍተኛ ጥረት የሚደረግበት ጊዜ ነበር። ቤተ ክርስቲያን ሲሄድ የተገኘ ወጣት የሚታሰርበት ጊዜ ነበር። እና አንድ የምዕራቡ ጋዜጠኛ መጥቶ ብፁዕ ቅዱስ አቡነ ተክለ ሃይማኖትን ጥያቄ ጠየቃቸው። ምንድነው ጥያቄው? የእናንተ ቤተ ክርስቲያን ወጣቱ በሙሉ ኮሚኒስት ሆኗል፣ አምላክ የለሽ ሆኗል። ቤተ ክርስቲያን የሚመጡ ሽማግሌዎቹ ናቸው። አሁን እነዚህ ሽማግሌዎቹ ሲያልቁ ቤተ ክርስቲያን እንዲህ ልትሆን ነው ብለው ጠየቋቸው። እሳቸው ምን አሉ? አሁን ሽማግሌዎቹ ይሄዳሉ፣ ደግሞ እነዚህኞቹ ሲሸመግሉ ይመጣሉ አሉ። እነዚህኞቹ ወጣቶቹ ሲሸመግሉ ይመጣሉ አሉ። አሁን ግን ይዘ ተገላቢጦሽ ነው። ወጣቶች ግልብጥ ብለው ቤተክርስቲያን መጥተዋል። ይሄ ትልቅ የምስራች ነው። ታሪክ ተቀይሯል። እግዚአብሔር እናመሰግናለን። ትልቅ ነገር ነው። ግን ብዙ እንድትቆዩ ስላልፈለግኩ ነው። አሁን ሌላ ብዙ ትምህርት ማስተማር አልፈለግኩም። እንዲሁ ዝም ብሎ በዚህ ሀሳብ ይዛችሁ ወደ ውስጣችሁ እያሰባችሁ ራሳችሁን እንድትመረምሩ ነው። ቅድም ወንድማችን አስተማሪው በጣም ወደ ልቡ ተመለሰ የሚል ቃል ሲናገሩ በጣም የሚገርም ቃል ነው። ይህንን እዚህ ዛሬ ጧትም በዚህ ሳምንትም ከምናከብረው ከትንሣኤ ጋር አያይዘን ትንሽ የዘመኑን ሁኔታ በዘመኑ ያለውን ሰው የሚባለውን ነገር እናያለን። ሰው የሚባለውን ነገር በዚህ ዘመን ሰው አለ፣ ሰው ያልሆነ ሰው ደግሞ አለ። እኔ ጋር ናችሁ? ሰው አለ፣ ሰው ያልሆነ ሰው ደግሞ አለ። ይህ ዘመኑ እንደዚህ ነው። ነገሩ መጀመሪያም ጀምሮ እንደዚህ አለ። ዓለም በሁለት የተከፈለ ሆኗል። ከትንሣኤ በኋላ ትንሣኤን ተስፋ አድርጎ የዘላለም ሕይወትን ተስፋ አድርጎ የምኖርለት ሕይወት ለዘላለም ሕይወት ነው ብሎ የክርስቶስን ልደት፣ ጥምቀት፣ ሞትና ትንሣኤ፣ ዕርገት እንደገናም ተመልሶ መምጣት ያወቀ የተረዳ ለዚያ የሚኖር ሰው አለ። እኔ ጋር ናችሁ? የክርስቶስን ልደት፣ ጥምቀት፣ ሞት፣ ትንሣኤና ዕርገት እናም ደግሞ ተመልሶ መምጣት የዘላለማዊ ሕይወትን እያሰበ በክርስቶስ ሕይወት ውስጥ ሆኖ ከቅዱሳን ኅብረት ጋር በመሆን በምድር ባለችው ስራዋን ባልጨረሰችው ቤተ ክርስቲያን ውስጥ እያገለገለ በሰማይ ደግሞ ስራቸውን ጨርሰው በበጉ ዙሪያ ስር ከሚዘምሩት ከቅዱሳኑ ጋር አብሮ በምድር ሆኖ በምድር ካለችው ቤተክርስቲያን ጋር እየዘመረ ለዚያ ለዘላለማዊ ሕይወት ወደ ቅዱሳን ለመሄድ ወደ እግዚአብሔር ለመሄድ ለመሰብሰብ የሚጓጓ የሚቸኩል የእግዚአብሔር ዘላለማዊ ሕይወትን ብቻ በአይምሮ የሚይዝ አይምሮውንና ሐሳቡን ልቡን ጭምር ይሄ መንፈሳዊነት የገዛው ሰው አለ። ይሄ አንደኛው ሰው ነው። እኔ ጋር ናቸው አይደለም? ይሄ አንደኛው ሰው ነው። በአንድ ቃል ለማየት በክርስቶስ ሆኖ የቅዱሳንን ኅብረት፣ አማላጅነት፣ ጸሎት፣ ምልጃ በሰማይ ያሉት ስራቸውን ጨርሰው ያለማቋረጥ የሚቀድሱና የሚያስቀድሱትና የሚቀድሱትን እየሰማና እያየ በክርስቶስ አዲስ ሕይወት የሚኖር ሰው አለ። ይሄ አንደኛው ሰው ነው። ሌላኛው ሰው ደግሞ በምድር ያለው ነገር ሁሉ የኔ ቢሆን የራሱ ቢሆን የሚፈልግ ዋና ግቡ በዚህ ምድር ላይ የተመቻቸ ኑሮ፣ የሰማችሁ ነው አይደል? በዚህ ምድር ላይ የተመቻቸ ኑሮ፣ ያማረ ኑሮ፣ በዓለማዊነት ላይ በዚህ ምድር አለ የሚባለውን ነገር አግኝቶ መጨረሻው በዚህ ምድር ላይ ብቻ የሆነ ለዚህ ለቆመለት ዓላማ ሰው ቢገል፣ ቢሰርቅ፣ ቢዘርፍ፣ ቢዋሽ፣ ቢገል ግድ የሌለው የሚፈልገውን ነገር አግኝቶ በዚህ ምድር ላይ ከሰው በላይ እስከሆነ ድረስ እንዳቅሙ ማለት ነው። ተማሪም ሆነ ምንም ሆነ ነጋዴም ሆነ ፖለቲከኛም ሆነ በጠቅላላ ጥሩት እንዳቅሙ በሚኖርበት ደረጃ ከሌሎች በላይ ሆኖ መታየትን የሚፈልግ ሞት የሚባለው ነገር በዚህ ምድር ላይ የሚያገኘው ነገር ካጣ ብቻ ያንን ካገኘ ደግሞ ስኬት ብሎ የሚያምን በዚህ ምድር ላይ ያለን ስኬት የሚፈልግ ከዚህም የተነሳ አገር ቢጠፋ፣ ውሸት ቢዋሽ፣ ክደት ቢካድ፣ ዝሙት ቢዘመት፣ ስርቆት ቢሰረቅ፣ ጉቦ ቢቀበል፣ ሁሉ ነገር በዚህ ምድር ላይ ኃጢአት ወይም ደግሞ ክፉ ነገር ብለን የምንጠራውን ነገር ቢያደርግ እንኳን ያን የሚፈልገውን ነገር ካገኘ ግድ የሌለው ሰው አለ። እኔ ጋር ናችሁ? እነዚህ ሁለት ቡድኖች ወይም ደግሞ ሁለት ክፍሎች የሚፈራረቁባት ዓለም ውስጥ ነው ያለነው። እንግዲህ እኛ የትኛው ነን ብለን ስንጠይቅ ብዬ ብጠይቅ ይሄ እንደዚህ የእርገቱን ሁኔታ ስናይ አጠቃላይ የክርስቶስን ነገር ስናይ ወደ ዘላለም ሕይወት የሚወስድን አንድ ፍንጭ ይሰጠናል። የዛሬ በተለይ የዕርገትን ሁኔታ ብዙ እንድቆዩ ስለማልፈልግና ትንሽ ነገር ብቻ ይዛችሁ ነገር ግን ሕይወታችሁ ተለውጦ እንዲሄድ ስለምፈልግ መጽሐፍ ቅዱስ ብዙ ልጠቅስላችሁ አልችልም። ምናልባት የእግዚአብሔር ፈቃድ ቢሆን ሌላ ጊዜ በመጣ ጊዜ ረጋ ያለ ሕይወትን የሚለውጥ ነገር በሕይወታችን ስንኖር ልንለማመደው የሚገባ ነገር እንድንወያይ እችል ይሆናል የእግዚአብሔር ፈቃድ ከሆነ። ግን አንዱን ልናገር። እንግዲህ ጌታችን ኢየሱስ ክርስቶስ ስራውን አጠናቆ ወደ እያረገ ነው። በነገራችን ላይ ይህችን ልንገራችሁ፣ ዕርገት የሚለው ነገር የክርስቶስ የመጨረሻው ሲሆን የቤተ ክርስቲያን ደግሞ ዋና ግቧ ነው። የተሰጠን የምስክር ወረቀት ቤተ ክርስቲያን የተሰጣት ዋና የምስክር ወረቀት የያዘችው የጨበጠችው ነገር የክርስቶስ ትንሣኤና ዕርገት ብቻ ነው። ልደቱ፣ ሞቱ፣ ትንሣኤው፣ ዕርገቱ ባይኖር ዜሮ ነው የሚሆነው። የክርስቶስ ሰው መሆን በመስቀል ተሰቅሎ እኛን ካላዳነ ከንቱ ነው የሚሆነው። መሰቀሉና መሞቱ መቀበሩ ደግሞ ትንሣኤ ከሌለ ባዶ ነው የሚሆነው። ትንሣኤው ደግሞ ዕርገቱ ከሌለ ዜሮ ነው የሚሆነው። ምክንያቱም ተነሳ ላይ የት ሄደ ብንባልስ ተነሳ አልን አይደል? ጌታ ተነሳ ብለው ተናገሩ ሰዎቹ። ተነሳ ወዲያው እንደዚህ ይጠፋል፣ እንደዚህ ታየ። ከዛ በኋላ ካላረገ ሲያርግ ደግሞ ካልታየ፣ እኔ ጋር ናቸው አይደል? ካልታየ የሆነ ነገር ስውር ነው የሚሆነው። የኛ እምነት ታሪካዊ ነው፣ እውነት ነው፣ የተገለጠ ነው። ታሪካዊ ምለው ኢየሩሳሌምን የጎበኘ ሰው አለ እዚህ ውስጥ? ኢየሩሳሌምን ያየ አሉ? ኢየሩሳሌምን የጎበኘ ሰው ሁለት ቦታ ሶስት ቦታዎችን ልንገራችሁ። ጌታ የተወለደበት ቦታ ቤተልሔም ይባላል። ቤተልሔም እስላሞች ሀገር ነው ያለው፣ ፍልስጤም ውስጥ ነው። አንድን የእስላም ልጅ ጌታችን ኢየሱስ ክርስቶስ የተወለደበት ቦታ የት ነው ብላችሁ ብትጠይቁት 10 ብር ስጠኝና ላሳይህ ይላችኋል። 10 ብር ተቀብሎ ዋሻውን ክርስቶስ ሕፃን ሆኖ የተኛበትን ቅጠል የለበሰበትን እንስሳት መጥተው ያሟሞቁበትን ቦታ ይሄ ነው ብሎ ያሳያቸዋል። በጊዜ በቦታ የተደረገ እውነት የሆነ ታሪክ ነው። እሱ አያምንበትም፣ ግን እውነት መሆኑን አይክድም። እኔ ጋር ናቸው። ክርስትና እውነት ነው የምንለው ለዚህ ነው። ክርስቶስ የተነሳበትን ቦታ ያለበት ደግሞ አይሁድ ካሉበት ቦታ ነው። የሚያምኑ ሰዎች አይደሉም። እነዚህ ሁሉ አይሁዶች ናቸው። አንድን የአይሁድ ልጅ እንዲሁ ጌታ ተነሳበት የተባለ ባዶ መቃብር የት ነው ብላችሁ ብትጠይቁት 15 ሸክል ስጠኝና ላሳይህ ይላቸዋል። 15 ሸክል ተቀብሎ ሰተት አድርጎ ወስዶ ጎልጎታ ከተባለው ጌታ ተቀብሮበት ነበር፣ ባዶ መቃብር ይሄ ነው ብሎ መላእክቱ ያሳዩትን ያንን መቃብር ባዶ መቃብር ያሳያቸዋል። ምክንያቱም እሱ አያምንበትም፣ ግን እሱ እውነት ስለሆነ ያንን ታሪክ ያሳያቸዋል። ትንሣኤ እውነት ነው። ዛሬም እንኳን እውነት ነው። ትንሣኤ በቦታ በጊዜ የተከናወነ ስለሆነ እውነት ነው። ይሄ ብቻ ግን በቂ አይደለም ለኛ። ደግሞ ጌታ ያረገው ደብረ ዘይት ተራራ በጣገብ ነው። እሱ ደግሞ አሁንም እስላሞቹ ቦታ ነው ያለው። እንዲያው ጌታ ያረገበት ቦታ ተነሳበት እኒያ ደቀ መዛሙርቱ ሰማይ ሰማይ ሲያዩበት የነበረው ቦታ የት ነው ብላችሁ ብትጠይቁ አንድ እስላም ልጅ 5 ብር ስጠኝና ላሳይህ ይላቸዋል። 5 ብሩን ተቀብሎ እዚህ ላይ ነው የተነሳው ብሎ ሄዶ ቦታዋን particularly ያሳያቸዋል። እርገቱ እውነት ነው። እዚያ ቦታ ላይ ጌታን ተከትለው ሄደው እንደ ሁልጊዜው ተከትለው ሄዱ እና ሄዱና እዚያ ቁጭ ብለው ቆመው እያሉ አይኖቻቸው እያየ ከፍ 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 አለ ይላል ወንጌሉ። እዚህ ላይ የሐዋርያት ሥራ ነው። እያዩት ሄደ። የርቀት ሳይሆን የርቀት ይላሉ እንግዲህ ተርጓሚዎች። እኔ የትርጉም ሰው አይደለሁም። ሄደ።
እነዚያ ሰዎች ብለው ያያሉ። ሲያንጋጥጡ ወደ ሰማይ እያዩ ሄደ። የርቀት ሳይሆን የርቀት ደመና መታ ተቀበለችው ይላል። እነዚያ እዚያው ቆመው ሰማይ ሰማይ ያሉ ነጫጭ የለበሱ መላእክት እንደለመዱት በጽንሰቱም በልደቱም በስቅለቱም በትንሣኤውም መላእክት እንደነበሩ ሁሉ አሁንም እኒያው መላእክት መጥተው እናንተ የገሊላ ሰዎች ለምን ሰማይ ሰማይ ታያላችሁ? ወደ ሰማይ የወጣው ኢየሱስ እርሱ ተመልሶ ይመጣል፣ ሂዱና ስራችሁን ስሩ አላቸው ይላል መጽሐፉ። እርገቱ እውነቱ። ይህን እያሰባችሁ ሕይወትን ኑሩ ማለት ነው። ቤተ ክርስቲያን የተሰጣት ይሄ ነው። እኔ ጋር ናችሁ። ክርስቶስ ተነስቷል፣ በሰማይ አለ፣ በአብ ቀኝ ተቀምጧል። ሊቀ ካህናታችን ነው፣ አዳኛችን ነው። እኛ እሱን እያየን የዘላለም ሕይወትን ዘላለማዊ ሕይወትን በዚህ ምድር ላይ ፍቅርንና ቅድስናን ጽድቅን እየኖርን ለዘላለማዊ ሕይወት እንኖራለን። ለዘላለማዊ ሕይወት እንኖራለን። ኑሯችን እሱ ነው። የምንኖርለት ሕይወት አለ። ሁሉም የሚኖርለት ሕይወት አለ። ለዓለማዊ ሕይወት የሚኖሩ አሉ። ዓለማዊ ሕይወትን ግብ አድርገው፣ ምቾትን ግብ አድርገው ቤት መስራት፣ መኪና መግዛት፣ ጥሩ ልብስ መልበስ፣ ከጓደኞቻቸው ካሉት ነገር ሁሉ የበላይ ሆኖ ለመታየትና ዓላማቸውና ግባቸው እሱ ብቻ የሆነ ሰዎች አሉ። እንደገናም ደግሞ አዎ ይሄ ወደ ሰማይ የወጣው ተመልሶ ይመጣል፣ አሁንም በዚህ ምድር ላይ በመንፈስ ቅዱስ አማካኝነት ይጠብቀናል፣ ይንከባከበናል፣ ጽድቅና ቅድስና ከኛ ከእግዚአብሔር ጋር የተያያዘ ሕይወት አለን ብለው ያንን ሕይወት የሚኖሩ አሉ። እንግዲህ እናንተ ከየትኛው ናቸው? እኛ ከየትኛው ነን? ቤተክርስቲያን መጣ ጥሩ ነገር ነው። የሁሉ ሕዝብ ቤተክርስቲያን አለ። አንዲት ከተማ ውስጥ ይህን ያህል ሕዝብ አንድ ቦታ ላይ ከተገኘ በዚህ ቦታ ውስጥ ሌባ መኖር የለበትም። እኔ ጋር ናችሁ? ይህን ያህል ሕዝብ ከአንድ ቦታ በአንድ ጊዜ አንድ ቦታ ላይ ለእምነት፣ ለጸሎት፣ ለምህላ ከተገኘ እዚህ ከተማ ለምን ሌባ ይኖራል? እንዴት ውሸታም ይኖራል? እንዴት ጉቦኛ ዳኛ ይኖራል? እንዴት አጭበርባሪ ፖለቲከኛ ይኖራል? እንዴት? ለምን? ወይ ሳይገባን ነው ቤተክርስቲያን የምንመጣው፣ ወይ የምናወራውና የምንናገረውና የምንኖረው የተለያየ ነው። አለበለዚያ ዝም ብሎ ይሄ የላይ ለላይ ነገር ነው የምናወራው ማለት ነው። እኔ ጋር ናችሁ? ቅድም ስለ ኃጢአት ሲነግሯችሁ ነበር። ብዙ ኃጢአት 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 እንልም። ኃጢአት ምንድን ነው በራሱ? ኃጢአት ማለት ምንድን ነው በራሱ? ኃጢአት ማለት እኮ በተሳሳተ መንገድ መሄድ ማለት ነው። ኃጢአተኛ ከተባለ አንድ ሰው አቅጣጫውን የሳተ ሰው ማለት ነው። ለምሳሌ ወደ ጎንደር የሚሄድ ከሆነ ወደ ዛሪማ የሚሄድ ሰው ማለት ነው። ኃጢአተኛ ማለት እኔ ጋር ናችሁ? መንገዱን ስቶ የተደናበረ ማለት ነው። ኃጢአተኛ ማለት ዝም ብሎ እንደዚህ ኃጢአተኛ ማለት ኃጢአት የምንለው ነገር የምንፈልገውን ሳይሆን የማንፈልገውን የሚያሰራ በሕይወታችን በውስጣችን አንድ ኃይል ያለ በሌላ ኃይል የምንገዛ ማለት ነው። አልዋሽም ብለህ ከዋሸህ በውስጥ ኃጢአት አለ ማለት ነው። አልሰርቅም ብለህ ከሰረክ ክርስቲያን ትሆናለህ እኮ። ቁመህ እኮ ቤተክርስቲያን ልታስቀድስ ትችላለህ። ነጠላ ትለብስ ትችላለህ። የመዝሙር ልብስ ልትለብስ ትችላለህ። ከዋሸህ፣ ከተሳደብክ፣ ከዘሞትክ፣ ከተመኘህ እኔ ጋር ናችሁ? ከተመኘህ በቃ አንተ ነህ ትመስላለህ እንጂ ትመስያለሽ እንጂ አይደለሽም ማለት ነው። ይሄ ግብዝ የሚባል ነገር ሰምታችሁ ታውቃላችሁ? ግብዝነት ምን ማለት ነው? አስመሳይ ምን ብሎ ተረጎመ መሰላችሁ? አንዱ ሰው ቲያትረኛ ብሎ ምን ማለት ነው? እና እሱን ሳስብ እኔ ይሄ ጸጋዬ ገብረመድኅን የሚባሉት ጴጥሮስ በዛ ሰዓት የሚለውን ድራማ ስለ እመቤታችን ሲጸልዩ እንባቸው ስቅስቅ ብሎ ይወርዳል። ማንም ሆኖ ነው የሚሰሩት? እኒህ ሰውዬ ጴጥሮስን ሆነው ነው፣ ግን ጴጥሮስ አይደሉም። ግብዝ ማለት እሱ ማለት ነው። አለባበሱ ሁሉ ነገር የሚያምር ነገር ግን ውስጡ ተኩላ የሆነ ሰውን የሚያስት፣ ሌላው ቀርቶ በመንፈሳዊ ዓለም እንኳን መንፈሳዊ መስሎ መንፈሳዊ የሆኑትን ሰዎች ለማሳት የሚጥር ማለት ነው። ስለዚህ ኃጢአት ማለት ምን ማለት ነው? ኃጢአት ማለት በተሳሳተ ሕይወት ውስጥ መኖር ማለት ነው። እንዲያውም አንድ ሰውዬ ስለ ኃጢአት ይሄ የተበከለ ብክለት ብሎታል። ውስጣዊ ብክለት ብሎታል። የተበከለ ምግብ የበሉ ሰዎች ጤናማ አይሆኑም። ይሄን ታውቃላችሁ። ብዙ ጊዜ ሰዎች ይሄ poison ይሉታል። ይቅርታ ይሄን ቃል ስጠቀም እንግሊዝኛ። ይሄ poison ማለት በቃ የተመረዘ ማለት ነው። ኃጢአት ማለት የተመረዘ ሕይወት ማለት ነው። ለራስም ለሌላም ለእግዚአብሔርም የማይስማማ ማለት ነው። ኃጢአት የምንለው ነገር ሳናስበው እንኳን ለምሳሌ 24 ሰዓት የምናስበው ነገር ምንድን ነው? በህይወታችን ህይወታችን የተቆጣጠረው ነገር፣ አእምሯችንና ሀሳባችን የገዛው ምንድን ነው? ምቀኝነት፣ ጉጉት፣ የኛ ያልሆነ መመኘት፣ እነዚህ ሁሉ ሳናውቃቸው ኃጢአቶች ናቸው። ኃጢአቶች ናቸው። ስለዚህ ክርስትና የሚባለው ነገር ከዚህ ነፃ ሆኖ ኃጢአትን መፍራት ሳይሆን መጸየፍ ስንችል ብቻ ነው የጽድቅ ሰዎች የምንሆነው። መጸየፍ እየሰማችሁ ነው። ኃጢአትን መጸየፍ ማለት ምን ማለት ነው? ለምሳሌ ዝሙት ካሰብክና ለመዘሞት ከተነሳ ውስጥህ አይደለም፣ አንተ የመንፈስ ቅዱስ ማደሪያ ነህ። ልትሰርቅ ከፈለግሽ ወይም ደግሞ ሌባ ለመሆን ከፈለግ ያንተ ያልሆነው ነገር ያንተ አይደለም፣ ተጠንቀቅ። ከላይ አይደለም የሚመጣው፣ ከውጭ የመጣ ፖሊስ ፈርተህ አይደለም ያንን የምታደርግ፣ ከውስጥህ ያለ የመንፈስ ቅዱስ ስሪት ነው ያን የሚያደርግልህ። ያ ነው ከኃጢአት ነፃ መሆን። ሌላው ብዙ ጊዜ እኛ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግራችን ዛሬ ስጋው ደግሞ የተቀበላችሁ ሰዎች እስቲ ዛሬ ስጋው ደግሞ የተቀበላችሁ፣ ዛሬ ስጋው ደግሞ የተቀበለ ሰው ግን ምንድነን? ምንድነን እኛ? ምንድናችሁ? ምንድናችሁ? አሁን እስቲ ራሳችሁን ንገሩኝ። ምንድናችሁ? እስቲ ራሳችሁን ግለጡ። ምንድናችሁ? ምን አይነት ክርስቲያን? እንዴ ንገሩኝ እንጂ ምንድናችሁ? ምን አይነት ክርስቲያን? ክርስቲያን ብዙ ነው በአሁኑ ዓለም። ምን አይነት ክርስቲያን ናቸው? በጣም ጥሩ፣ በጣም ጥሩ። እንዳታዝኑብኝ እና እንዳትቆጡ። እኔ ጋር ናችሁ። ልንገራችሁ እውነቱን፣ እውነት እውነት ነግሬያችሁ ልሂድ ወይስ ዝም ብዬ ላታላችሁ? እርግጠኞች ናችሁ? አትከሱኝም? እርግጠኞች ናችሁ? እንግዲያውስ ልንገራችሁ ወገኖቼ፣ ይህን የምነግራችሁ ውስጤን እያመመኝ እንዲያውም እንባም እያነባሁ ነው። እኛ ኦርቶዶክስ ነን እንላለን እንጂ ኦርቶዶክስ አይደለንም። ኦርቶዶክስ የሆነ ምዕመን ኦርቶዶክስ ሲባል ቤተ ክርስቲያን፣ የኦርቶዶክስ ክርስቲያን ቤተ ክርስቲያን የምትባለው ያሉት አባላት በሙሉ ቅዳሴ በተቀደሰበት ጊዜ ሁሉም ስጋው ደግሞ የሚቀበሉ ከሆኑ ብቻ ነው። አለበለዚያ ስም እንጂ ይሄ ድራምተኛ እንጂ ክርስቲያን ኦርቶዶክስ ነኝ አትበልሽ። እንዲህ አይነት ኦርቶዶክስ የለም። ኦርቶዶክስ ማለት የቅዱስ ቁርባን ጉባኤ ማለት ነው። እኔ ጋር ናችሁ።
ይህ ሰውዬ ትንሽ ጠበቅ አደረገው። እንዴት ነው የሚስማማ ነው? ልቀጥልበት? በጣም ጥሩ። እንግዲያስ እንዲህ አይነት ኦርቶዶክስ የለም። ሁላችሁም ይቅርታ፣ ካህናቱም ሁላችሁም ቤተ መቅደስ ውስጥ ገብቶ ቆሞ አስቀድሶ ስጋ ወደሙ ሳይቀበል ይወጣል። ደግሞ እኮ እዚያው ሆኖ ስለ ስጋ ወደሙ ሊያስተምር በቀደም አንድ ቦታ ላይ ሄጄ እያስቀደስን አስቀድሰን ስንጨርስ እና ስጋ ወደሙ ሲሰጥ ሊያስተምር ነው። ምን ልታረግ ነው አልኩት። ላስተምር አለኝ። እዚህ ነበርክ እኮ ስጋ ወደሙ አልተቀበልክም። ምን ብለህ ልታስተምር ነው? እየሰማችሁ ሁላችሁም ስሙኝ፣ ካህናቱ ሁላችሁም ቀልድ የለም፣ መደራደር የለም። ህይወት ነው ይሄ። ይሄ ክርስትና ነው። ይሄ የምንሞትለት የምንኖርለት ህይወት ነው ይሄ። እየሰማችሁኝ ነው? ይሄ የላይ ለላይ ግርግር አይሆንም። ለምንድን ነው ኃጢአት? እንዴ ታዲያ ኃጢአት ማለት ምን ማለት ነው? እንደገና በሌላ ቋንቋ ኃጢአት ማለት እኮ በህግ ቋንቋ ወንጀል ማለት እኮ ነው። ሌላ ትርጉም የለውም እኮ። በህግ ቋንቋ እኮ ኃጢአት ማለት ምን ማለት ነው? ወንጀል ማለት ነው። ሌላ እኮ ትርጉም የለውም። ስለዚህ ወንጀለኛ ሆነ በዚህ ምድር ላይ በሰላም ትኖራለህ እንዴ? አትኖርም። ኃጢአተኛ ሆነ እንዴት ነው በዚህ ጉባኤ ላይ ተቀላቅለህ የምትኖረው? ማፈቀደ ይሄ የኃጢአተኞች ማህበር እኮ አይደለም። ይሄ እኮ የቅዱሳን ህብረት ነው። ይሄ እኮ የቅዱሳን ህብረት እኮ ነው። የእግዚአብሔር ሰዎች ህብረት። እስቲ እዚህ ውስጥ የእግዚአብሔር ልጅ ነኝ የሚል እሺ፣ እስቲ እግዚአብሔር ያሳያችሁ። የቅዱሱ የእግዚአብሔር ልጅ ነኝ ካልን ምንድን ነን ማለት ነው? የቅዱሳን ህብረት ነን ማለት ነው። ሌላ እኮ ነገር የለም። እርግጠኞች ናቸው ግን እጃችሁን ስታወጡ የእግዚአብሔር ልጅ ነኝ ስትሉ እርግጠኞች ናቸው? ግን የሚዋሽ ሰው እኮ አለ እዚህ ውስጥ፣ የሚያታልል እኮ አለ እዚህ ውስጥ፣ ሲያልፍም የሚሰርቅም እኮ ሊኖር ይችላል። ይቅርታ እናንተ ማለት አይደለም፣ እዚህ ያላችሁት እንኳን አታረጉትም፣ እርግጠኛ ነኝ። ስለዚህ ወገኖች ቅድም ወንድማችን እኔ ይህን እንትን ልል አልመጣሁም ነበር። ከየትኛው ናችሁ? ዛሬ እኔ 30 ምናምን ዓመት ሆኖኛል ውጭ ከወጣሁ። ዛሬ 30 ዓመት ነው የወጣሁት። የዛሬ 31 32 ዓመት እዚህ ቦታ ነበርኩ። እዚህ እርዳታ ነበረን። እኔ እርዳታ እንሰጥ ነበር። የሀገረ ስብከት ስራ አስኪያጅ ነበርኩ ያን ጊዜ። ይሄ ሰሜኑም ደቡቡም ሁሉም አንድ ላይ ነበር እና እዚህ ነበርኩ። ያን ጊዜ የተሻለ ነገር ነበር ብዬ አስባለሁ። ይህን ያህል ውሸታሞች አልበዙም ነበር በዚያን ጊዜ። ሳይሰሩ የሚከብሩ ሰዎች አልበዙም ነበር በዚያን ጊዜ። አጭበርባሪ ነጋዴዎች፣ ሌባ ፖለቲከኞችም ብዙ አልነበሩም በዚያን ጊዜ። በዚያን ጊዜ ብዙ አልነበሩም ይመስለኛል። ወይም እዚያው ውስጥ ስለነበርኩ አላውቀውም ማለት ነው። እንደ ዛሬው ግን ምድሪቱ ውሸታም ስትሆን አላየሁም። እንደ ዛሬው ግን ካዲ ትውልድ አላየሁም። እንደ ዛሬው ግን ራሱን ለማጥፋት የተዘጋጀ ሰው አላየሁም። ይሄ እንዳልኳቸው ይሄ ዓለማዊ ያልኩት ልብ አልባው ሰው ይሉታል የስነ መለኮት ተማሪዎች። ልብ አልባው ሰው ይባላል፣ የሞተው ሰው ይባላል፣ ራሱን የገደለው ይባላል። መንፈሳዊነት የሌለው ሰው ራሱን የገደለ ሰው ነው። ስለዚህ ወገኖቼ ከየትኛው ናችሁ? አሁን እንግዲህ መደምደሚያ የማደርገው በንስሐ ሆናችሁ በይቅርታ ሆናችሁ ከዚህ ያላችሁ ሁላችሁ ምንድነው ያላችሁኝ? እስቲ ራሳችሁን ግለጡ። እስቲ ቆይ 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 ራሳችሁን ግለጡ። ቆይ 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 ክርስቲያን ጥሩ ነው፣ ግን ምን ክርስቲያን? ሁላችሁም ራሳችሁን ብዙ ድምፅ የለም። ብዙዎች ናችሁ ሲላችሁ ግን ድምጻችሁ በጣም ጥሩ። እንግዲህ ይኸውላችሁ ኦርቶዶክስ ከሆናችሁ ዛሬ ማታ ጀምራችሁ ማን ነኝ ብላችሁ ራሳችሁን ግለጡ። ኦርቶዶክስ ነኝ ካላችሁ ኦርቶዶክስ ሆኖ ቅዳሴ ሲቀደስ ሥጋ ወደሙን የማይቀበል ክርስቲያን ኦርቶዶክስ አይደለም። መርዶም በሉት የምስራች እናገራለሁ አይደለም። ቀልድ የለም። እንደዚህ ከሆንክ ሆንክ ነው፣ ካልሆንክ እንደዚህ አይደለም። ሰምታችሁኛል? ያስፈራል አይደል? ያስፈራል አይደል? Of course ያሳፍራል አይደል? ምን ጥያቄ አለው? በዚህ ያላፈረ ክርስቲያን በምን ሊያፍር ይችላል? እድሜውን በከንቱ ከማሳለፍ ሌላ ምን የሚያሳፍር ነገር አለ? እንደ ጊዜ ውጭ ሀገር ያለውን በነገራችን ላይ እንደዚህ ነው። እና ልጆችን እናስተምር ነበር እና ይህን ተናግሬ ደመድማለሁ። እና ስለ ሚስጥራተ ቤተክርስቲያን ነው የምናስተምረው። እርግጠኛ ነኝ ከዚህ ያላችሁ ሚስጥራተ ቤተክርስቲያንን ብዙዎቻችሁ ተምራችኋል። በተለይ በዚህ በግቢ ጉባኤ በዚህ ያላችሁ ሰዎች ተምራችኋል። እርግጠኛ ነኝ አጥንታችሁታል። እርግጠኛ ነኝ ቃሉን አጥንታችሁታል። አልናገረውም። እዚህ ውስጥ ያንን ያላጠና ትልልቅ ልጆች የላችሁም፣ አጥንታችሁታል። እና እኛ ልጆች አስጠና ናቸው። ስለ ሥጋ ወደሙ ያጠኑት እና የክፍል ስራ ሰጠናቸው። ግን የክፍል ስራው ቤተሰቦቻችሁን አምጥታችሁ ከነሱ ጋር ነው የሚሰራው አለ። እነሱም ፈቃደኛ ሆኑ። ይሄ የሆነው ሐሙስ ነው። በሳምንቱ 2 ቀን ነው ትምህርቱን የምንሰጠው። ይቅርታ፣ ትምህርቱን የምንሰጠው እሁድ ልጆቻችሁን ወደ ይሄ የ summer class የበጋ ትምህርት ብለን የምንሰጠው ነው። ልጆቻችሁን ለበጋ ትምህርት የላካችሁ የሚቀጥለው ሐሙስ ምግባችሁን እየያዛችሁ እንድትመጡ አልኩ። እየተከታተላችሁ ነው አይደለም? ምግባችሁን እየያዛችሁ እንድትመጡ አልኳቸው። የክፍል ስራ ነው ይሄ። Exercise ልምምድ ነው አልመትሉት እናንተ? አዎ። እና ይዘው መጡ እና ደርድሩት አልናቸው። ደረደሩት። ምንድነው የምትሉት? ይሄ የተደረደረው ቡፌ ነው የሚባለው። እንደሱ ደረደሩት። የምታሳልፉት እናንተ ናችሁ ብለን ለወላጆች ምግባቸውን ያዙ፣ ይሄ መጨለፊያቸውን ያዙ፣ ሁሉን ነገር ተዘጋጁ። ልጆቹን ግን ቤተክርስቲያኑ ፎቁ ላይ ነው ያለው። እዚያ ሄደን በሉ ሂዱ ሂዱ፣ ታች የምሳ ሰዓት ነው አሁን ምሳ ብሉ። ግን ሄዳችሁ ወላጆቻችሁ ናችሁ የሚሰጧችሁ። ሁላችሁም እየሰማችሁ ነው አይደለም? ወላጆቻችሁ ነው የሚሰጧችሁ። ተደርድረው ይጠብቋችኋል። እየሄዳችሁ እጅ እየነሳችሁ ዙራችሁ ተቀመጡ፣ እንዳትቀበሉ አልናቸው። ምግባቸውን እንዳትቀበሉ። እየሰማችሁ ነው? እናንተ እዚያ ብትሆኑ ምን ይሰማችኋል? አረጉ ልጆቹ ሄዱ። ወላጆች እንዲያርገው ሳህናቸውን ይዘው ጭልፋቸውን ይዘው ቆሙ እያሉ ዞር እያሉ ቁጭ። እናንተ እዚያ ብትሆኑ ምን ይሰማችኋል? ንገሩኝ እንጂ አልገባችሁም? እንዲህ ያልኩት ነገር አልገባችሁም እንዴ? መልሱ እንጂ ታዲያ። እናንተ ከዚያ ብትሆኑ የዚያ ልምምድ እዚያ ቦታ ላይ ብትሆኑ ምንድን ነው የሚሰማችሁ? ንገሩኝ። አልገባችሁም? ይኸውላችሁ እዚህ ላይ ነው እንግዲህ ወደ እውነት ስንገባ ወደ እውነት ወደ ይሄ ግርግር አልፈን ወደ ህይወት ጥያቄ ስንገባ የሚመጣው ይሄ ነው። እያንዳንድ አፈ ዝም ነው የሚል፣ በዚህ የምትናገረው ጸጥ ነው የምትለው። እንግዲህ ሌላ ይሄ አይደለም፣ እንደሱ አይደለም ክርስትና። ምን ይሰማችኋል እዚያ ብትሆኑ?
ንዴት።
እ እንበላለን።
ንዴት።
አልገባችሁም ማለት ነው። አያችሁ፣ ውይ ውይ ውይ፣ አልገባችሁም?
ንዴት ነው።
ሀሳቡ ገብቷችኋል?
ንዴት ነው።
አልገባችሁም? ይኸው እያልኩ ያለሁት ሰዎች ምግብ አመጡ ነው እያልኩ ያለሁት። በደንብ አድርጋችሁ ስሙኝ። ሰዎች ምግብ አመጡ፣ ደረደሩ።
አባቶቻችን።
ምን ሊያረጉ? ሊመግቡ ደረደሩ። ከዚያ ተመጋቢዎች ሄዱ። እየሰማችሁ ነው አሁን? ተመጋቢዎች ሄዱ። ድግስ የደገሱ ሰዎች አሉ ነው እያልኳቸው ያለሁት። እና ተመጋቢዎችን ጠሩ ነው እያልኳቸው ያላችሁት። የተጠሩት ሰዎች ምግብ ሊያነሱ ሊቀበሉ ሄደው የሚሰጧቸውን ሰዎች እጅ እየነሱ ሳይቀበሏቸው መቀመጫቸው ተቀመጡ ነው ያልኳቸው። ገባችሁ አሁን? እሺ ምን ይሰማችኋል እናንተ ብትሆኑ ነው ያልኳቸው። ምን አንድ እስቲ አንተ ንገረኝ። መናደድ። እሺ ጥሩ። እሺ ሌላስ? እሺ መናደድ፣ ሀፍረት፣ መናደድ፣ ሀፍረት። ሌላስ? አንተ ምንድን ነው? ምን አዘን። በጣም ጥሩ። መሸማቀቅ። በጣም ጥሩ፣ ትክክል ነው። ግራ መጋባት፣ ድንጋጤ፣ ማፈር፣ መናደድ፣ ምን አድርጌው ነው ማለት ጠየቅናቸው። እኒያን ሰዎች አሳላፊዎቹን ምን ተሰማችኋል ናቸው። አሁን እኔ ስነግራችሁ ጊዜ ነው እንጂ ተግባር ቢሆን ግን እዚያ ብትሆኑ ግን አሁን ያላችሁ ነገር አይደለም የሚሰማችሁ። ክው ብለው ነው የደነገጡ ሰዎቹ። ምን ነገር ተፈጠረ ነው ያሉት። ምንድን ነው የሆነው አሉ። ምን ተሰማችኋል ናቸው አሳላፊዎቹ። አሁን ያላችሁት ግራ ገባኝ፣ ደነገጥኩ፣ እንደ ሀፍረትም ነገር ተሰማኝ። ምን ሰምተውብኝ ነው ያሉም አሉ። ተቀባዮቹን ደግሞ ሳይበሉ የሄዱትን ምን ተሰማቸው አልኩኝ። እነዚያ የዚያው ሀገር ልጆች ናቸው። ይቅርታ ይህን ቃል ነው። Hungry, frustrated አሉ። ተራብኩኝ፣ ግራ ተጋባሁ፣ I'm so hopeless፣ ተስፋ ቢስ ሆንኩኝ አሉ። አሁን ተነሱና ተቀበሉ አልናቸው። ተነሱ፣ ተቀበሉ፣ በሉ። እኔ ጋር ናቸው። ከዚያ የበሉትን ምን ተሰማቸዋል? I'm full። ይቅርታ ይህን ቃል ስናገር መናገር የለብኝም። I'm full, I'm satisfied, I'm happy፣ ደስ አለኝ። በቃ ሙሉ ሆነ፣ ልቤ ሞላ፣ ሆዴ ሞላ፣ ደስ አለኝ፣ ረካሁ አሉ። እነዚያኞቹ ግን አሁንም እርግጠኞች አይደሉም። አሁን ወደ ሶስተኛው ጥያቄ ሄድን። ማን ማንን ይወክላል አልናቸው። እኔ ጋር ናችሁ? ማን ማንን ይወክላል? እናንተ ንገሩኝ። አሁን ወደ ስጋ ወደሙ ስንቀይረው ይሄንን፣ ወደ ቅዱስ ቁርባን ስንቀይረው ይሄንን፣ ወደ ቤተ ክርስቲያን ስንቀይረው ይሄንን ማን ማንን ይወክላል? ንገሩኝ። ማን ማንን ይወክላል? ወላጆች ማንን ይወክላሉ? ማንን?
ካህናት።
ማን አልከኝ አንተ? ንገረኝ። ተናግረህ ስለነበር ነው፣ እኔ እያፋጠጥኩ አይደለም። ንገሩኝ፣ ማን ማንን ይወክላል? ንገሩኝ ከእናቶች። በጣም ጥሩ ጎበዞች ናቸው። አጨብጭቡላቸው እዚህ ላይ በጣም ጥሩ ነው። እልልታ የለም፣ ጭብጨባ ብቻ ነው። እልል የሚያሰኝ አይደለም። ይሄ እልል የሚያሰኝ ነገር አይደለም። ለምንድን ነው እልል የምትሉት? የሚያሳዝን ነገር እልል ያሰኛል እንዴ? ይሄ እኮ ልብን የሚሰብር ነገር እኮ ነው። ይሄ እኮ አሳፋሪ ነገር እኮ ነው። ወላጆች ካህናትን ይወክላሉ አሉ። ተመጋቢዎች ምዕመናንን ይወክላሉ አሉ። ምግቡ ስጋ ወደሙን ይወክላል አለ። እና ምን ትመክሩናላችሁ አልን ልጆቹን። ተነሱ ወላጆቻቸውን፣ እናንተ እኮ ናችሁ እንዲህ የምታደርጉት፣ ለምንድን ነው ስጋ ወደሙን የምትቀበሉት ብሎ ጠየቋቸው። ኃጢአተኛ ለምን አትናዘዙም? ለምን ንስሐ አትገቡም? ምክንያት ነው ወይ ኃጢአት? ኃጢአተኝነት እኮ ከኃጢአተኝነት ነፃ እንድትሆኑ ነው እኮ። ቤተ ክርስቲያን እኮ ዋና ስራዋ እናንተ ኃጢአተኛ እንዳትሆኑ መከላከል ነው። ያ እኮ ነው ስራችን። ሌላ ስራ የለንም እኮ። ስለዚህ ይኸውላችሁ መተን ቤተ ክርስቲያን እሁድ ቀን እየሰማችሁ ነው። 2 ሰዓት ተኩል ቁመን ተርበን መተን 2 ሰዓት ተኩል 3 ሰዓት ቁመን ምንም ነገር ሳናደርግ ስጋውን ከስጋችን ደሙን ከደማችን ያዋህደልን እንዴት ነው የምትሉት? ሳትቀበሉ እያልኩ ሳስቸግራቸው ይሄን የምዕመናን ምን እንዳሉ ታውቃላችሁ? አሜን ማለት አቆሙ። ያስቃል። አትሳቁ። ይህ የሚያስቅ ነገር አይደለም። ለምንድን ነው የምትስቁት? ይሄ እኮ ህይወት እኮ ነው። ይሄ እኮ በጣም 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 ህይወት የሆነ ነገር እኮ ነው። ይሄ እኮ ቀልድ ነገር አይደለም። ይሄ እኮ ክርስቶስ በመስቀል ላይ የከፈለውን ዋጋ ዋጋ ማሳጣት ነው። እናገራለሁ፣ ዋጋ ማሳጣት ነው። ስለዚህ መጥተህ አሜን። 2 ሰዓት ተኩል ቁሞ ሰው ባዶውን መጥቶ ባዶውን መሄድ ያሳፍራል። ስለዚህ እናንተ ይሄ ራሱን የገደለው ይሄ አይመለከተውም። ይሄ ስለ ዓለም የሚኖረው አይመለከተውም። እናንተ በክርስቶስ ስለ ክርስቶስ ለዘላለም ሕይወት እንኖራለን ካላችሁ ግን ይመለከታችኋል። የመዳን ቀን መቼ ነው? አይደለም፣ አሁን ነው። አሁን ነው። ዛሬ 24 ሰዓት ነው። የመዳን ቀን መቼ ነው? አሁን ነው። ስለዚህ አሁን ወስኑ። ካሁን በኋላ በስጋው ደግሞ ቀልድ የሚባል ነገር የለም። ካሁን በኋላ በክርስትና ቀልድ የሚባል ነገር የለም። ካሁን በኋላ አይ እንደዚህ ብዬ ምክንያት እንደዚያ የሚባል ነገር የለም። ምክንያት የለም። አዳምና ሔዋን እኮ ምክንያት አቅርበዋል። ለምንድን ነው የበላኸው? በላህ እንዴ? አዎ ነው ማለት የነበረ።